ማደሪያዎች እንደምን የተወደዱ ናቸው! በቅዱስ ቃል በመንፈስህም የቀደስካቸው። ጌታዬ ሆይ በመቅደስ ከፍ ባለውም ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ።
ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። እግዚአብሔር መልካም ጊዜ ስለሰጠን ክብር ለእርሱ ይሁን። እግዚአብሔር የሚናገር አምላክ ነው። ይህንን እኔ በጣም ነው የማምነው። መልእክት ስለሚያስፈልገን፣ ድምፁ ስለሚያስፈልገን፣ ያለንበት ዓለም ያለ እግዚአብሔር ድምፅ ልንገፋው የማንችል ስለሆነ፣ በተለይም ሰው የሆኑ ሰዎች በምንም በሌላ ነገር ሊሞላ የማይችል ክፍተት ስላለን፣ ያን ክፍተት ሊሞላ የሚችለው የእግዚአብሔር ድምፅ፣ የእግዚአብሔር ከአፉ የሚወጣ ቃል ብቻ ስለሆነ እግዚአብሔር ይናገረናል። ክብር ሁሉ ለእግዚአብሔር ይሁን። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ስለሚል፣ እግዚአብሔር አማራጭ ስላልሆነ፣ ግዴታ ስለሆነ፣ እግዚአብሔር የሚያስፈልገን ፍጥረቶች ስለሆነን፣ ያለ እግዚአብሔር የማይሆንልን ሰዎች ስለሆነን፣ እግዚአብሔር ይህንንም ስለሚያውቅ እንዲያርጎ ስለፈጠረንም ያለ እርሱ እኛን ሊያስደስተኝ፣ ያለ እርሱ እኛን ጥልቅ የሆነ ጥያቄዎቻችንን የሚፈታ ማንም ምንም በዚህ ምድር ላይ ስለሌለ እግዚአብሔር ራሱ ሊናገረን ፈቃደኛ ነው። ክብር ለእርሱ ይሁን። ሁለት ወይም ሶስት በስሜ በተሰበሰባችሁበት በዚያ በመካከላችሁ እገኛለሁ ይላል የእግዚአብሔር ቃልና በተሰበሰብንበት በመካከላችን ተገኝቶ ይናገረናል። አሁን ባለንበት platform ውስጥ እግዚአብሔር በስፍራ በጊዜና በሁኔታ የማይወሰን አምላክ መንፈስ ስለሆነ በያለንበት በመንፈስ ያገናኘናል። ክብር ለእግዚአብሔር ይሁን። ስለዚህ በተከታታይ ወደ ነበረን ሀሳብ ነው የምንሄደው። በመመለስ አቅጣጫ ነው እየተነጋገርን ያለ ነው። በሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ ባለችው ሀሳብ ነው ይሄን ያህል ጊዜ እየተነጋገርን ያለ ነው። በመመለስ አቅጣጫ አቤቱ ወደ አንተ መልሰን እኛም እንመለሳለን በሚለው ሀሳብ እነዚህ ሰዎች እንዳየነው እንዳስተዋልነው በቆይታችን ውስጥ ችግራቸውን በውል እንደተረዱ ያሳያል ይሄ ቃል። እነዚህ ወገኖች ከእርሱ በመለየታቸው ምክንያት የሆነባቸውን አይተው ከእርሱ ጋር እንዳልሆኑ፣ እግዚአብሔርም ከእነርሱ ጋር እንዳልሆነ ገባቸው። የሆነባቸው ነገር የሆነባቸው ከእርሱ በመለየታቸው ምክንያት እንደሆነ ተረዱ እና መፍትሄውም ደግሞ የሆነባቸው ነገር እንዲመለስላቸው መጠየቅ ሳይሆን ለዚህ ሁሉ ምክንያት የሆነው የእነርሱ ከእግዚአብሔር መራቅ ስለሆነ ወደ እግዚአብሔር መመለስ እንደሚያስፈልጋቸው በውል የተገነዘቡ ሰዎች ናቸው። ክብር ለእግዚአብሔር ይሁን። ስለዚህ ነው ወደ አንተ መልሰን ያሉት። እግዚአብሔርን ወደ እኛ ተመለስ አላሉትም። እኛን ወደ አንተ መልሰን ነው ያሉት። የሄዱት እነሱ ናቸው፣ የራቁት እነሱ ናቸው። እግዚአብሔር ከእነርሱ አልራቀም። ስለዚህ እነዚህ ወገኖች እግዚአብሔር በመለየታቸው ምክንያት የሆነባቸውን አይተው እግዚአብሔር ከእነርሱ ጋር እንዳይደለ እነርሱም ከእርሱ ጋር እንዳይደሉ አወቁና አቤቱ ወደ አንተ መልሰን ብለው ሲጠይቁ እንመለከታለን። ይሄ አንድ ሀሳብ ነው። ነገር ግን ከእግዚአብሔር ጋር አለመሆናችን ብቻ ሳይሆን የሚታወቀው ስንመለስም ከእርሱ ጋር መሆናችንም ጭምር እርሱም ከእኛ ጋር መሆኑን ማወቅ ይቻላል እያልን ነው ያለነው። እግዚአብሔር እንደተለየን ብቻ አይደለም የምናውቀው፣ እግዚአብሔር ከእኛ ጋር ሲሆንም የሚታወቅ አምላክ ነው። እግዚአብሔር ሲሄድ ብቻ ሳይሆን ሲኖርም የሚታወቅ አምላክ ነው። እነዚህ ልዩነቶች መሄዱና መኖሩ ካልገባን፣ እኛ ከእርሱ ጋር መሆናችንና እርሱ ከእኛ ጋር መሆኑ ካልገባን በትክክለኛው መስመር ውስጥ አይደለንም ማለት ነው። ስለዚህ እያየን ያለነው ነገር እንዴት እናውቃለን ታዲያ? ከእግዚአብሔር ጋር መሆናችን እርሱ ከእኛ ጋር መሆናችን የሚታወቅባቸው መንገዶች ምንድን ናቸው? ስለፈለግን ነው ወይ? ሌላ እኛና እግዚአብሔርን አብረን እንድንሆን የሚያገናኝ የሚያስተሳስር ነገር የለም ወይ? በሚል ሀሳብ ዙሪያ ነው እየተመለከትን ያለ ነው። እና ቀደም ሲል ስንነጋገር በመጀመሪያ በመንፈስ ቅዱስ በሆነው ደስታ እግዚአብሔር ከኛ ጋር መሆን አለመሆን እናውቃለን ብለን በሮሜ ምዕራፍ 14 ቁጥር 17 ላይ ያለውን ሐሳብ ይዘን ተነሳን። የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ ናት በሚለው ሐሳብ ዙሪያ በመንፈስ ቅዱስ በሆነው ደስታ የእግዚአብሔርን አብሮነት እናገኛለን። ሌሎች ከዚህ አስተዳደር ከዚህ ከእግዚአብሔር መንግስት ውጪ የሆኑ ሰዎች ደስታቸው በመብልና በመጠጥ፣ በአቅርቦት፣ በምድራዊ አቅርቦት፣ በቁሳዊ ነገሮች ላይ የተመሰረተ ሲሆን የዚህ የእግዚአብሔር መንግስት ልጆች ደስታቸው ግን በመንፈስ ቅዱስ የሆነ ደስታ ነው። ስለዚህ ልዩነቱ ከሌላው ከምድራዊ ሰው፣ ከሌላው ከዓለማዊ ሰው፣ ከዚህ ዓለም ሰዎች የሚለየን በዚህ በእግዚአብሔር መንግስት ውስጥ ለመኖራችን ትልቁ ምልክታችን በመንፈስ ቅዱስ የሆነውን ደስታ exercise ማድረጋችን ነው። በመንፈስ ቅዱስ የሆነውን ደስታ በመካከላችን መኖሩ ነው በሚል ሐሳብ ቀደም ብለን ተመልክተናል። ቀጥለንም እንዴት እናውቃለን አሁን እግዚአብሔር ከኛ ጋር መሆኑን እኛም ከእግዚአብሔር ጋር መሆናችን በምን እናውቃለን ስንል የእግዚአብሔርን ትእዛዛት በመጠበቅ ነው የምናውቀው። የእግዚአብሔርን ትእዛዝ የሚጠብቅ በእርሱ ይኖራል፣ እግዚአብሔርን በእርሱ ይኖራል የሚለውን ሐሳብ ይዘን በዚህም ሐሳብ ውስጥ ተነጋግረናል። በሁለተኛ ደረጃ በመንፈስ ቅዱስ ምስክርነት እናውቃለን ብለን ባለፈው ሳምንት በስፋት በዚህ ሐሳብ ዙሪያ ተነጋግረናል። ዛሬ ደግሞ በመንፈስ ቅዱስ የሆነ መጽናናት እንዳለ ደግሞ እንመለከታለን። እግዚአብሔር ከኛ ጋር መሆኑን እኛም ከእግዚአብሔር ጋር መሆናችን የምናውቅበት ሌላ ትልቅ ማስረጃ የሚሆነን በመንፈስ ቅዱስ የሆነ ደስታ ብቻ ሳይሆን በመንፈስ ቅዱስ የሆነ መጽናናት እንዳለ እናያለን። ባለፈው ሳምንት ስንነጋገር ጌታችን ኢየሱስ ክርስቶስ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ተባብለን ነበር። ሌላ አጽናኝ፣ ይህን የእግዚአብሔርን አብሮነት የሚያሳይ ይሄ የዚህ አጽናኝ በውስጣችን የሚኖረው መንፈስ የዚህ አጽናኝ ከኛ ጋር መኖር ነው። ስለዚህ ይሄ አጽናኝ በመንፈስ ቅዱስ የሆነውን መጽናናት የሚሰጥ አጽናኝ ነው ማለት ነው። በሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ እንደዚህ ይላል የእግዚአብሔር ቃል። የቀደመችው ቤተክርስቲያን ውስጥ የነበሩት ወንድሞችና እህቶች እንዲህ አይነት experience ነበራቸው። በመንፈስ ቅዱስ የሆነው ደስታ እንደነበራቸው ሁሉ በመንፈስ ቅዱስም የሆነ መጽናናት ነበራቸው። መንፈስ ቅዱስ ደስታን ብቻ ሳይሆን መጽናናትንም ጭምር የሚሰጥ ነው። መጽናናት በጣም ጠቃሚ ነገር ስለሆነ እንደዚህ ይላል። በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት ይላል። በይሁዳ የነበሩ፣ በገሊላ የነበሩ፣ በሰማርያ የነበሩ፣ በተለያየ location ውስጥ በተለያየ መልክዓ ምድር ላይ ቦታ ላይ location ላይ የተቀመጡ ወንድሞችና እህቶች አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት ይሄዱ ነበር፣ እየሄዱ ይበዙ ነበር ይላል። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር መንፈስ የመጽናናት መንፈስ ነው። የሚያጽናና መንፈስ ነው። አጽናኝ የሆነ መንፈስ ነው። ስለዚህ መንፈስ የእግዚአብሔር ቃል ሲናገር አጽናኙ ይለዋል። በዮሐንስ ወንጌል 14:16 ላይ፣ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ፣ እንደገና በዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ አጽናኙ አጽናኙ የሚሉ ቃላቶችን ደጋግሞ ሲጠቀም እናያለን። በግሪኩ ቃል ፓራክሌቶስ ወይም ጳራቅሊጦስ ተብሎ የተተረጎመው ነው ማለት ነው። ይህ ጳራቅሊጦስ ተብሎ የተተረጎመው ቃል በእነዚህ በጠቀስኳችሁ አራት ቦታዎች የተጠቀሱት ቃላቶች በአዲስ ኪዳን ውስጥ አምስት ጊዜ ብቻ ነው ሲጠቀም የምንመለከተው። አራት ጊዜያት ከመንፈስ ቅዱስ ጋር ተያይዞ ሲሆን የተጠቀሰው፣ አንድ ጊዜ ደግሞ ከጌታችን ከኢየሱስ ክርስቶስ አገልግሎት ጋር ተያይዞ ነው የተጠቀሰው እና በአንደኛው ዮሐንስ ምዕራፍ 2 ቁጥር 1 ላይ ነው አምስተኛውን ነጥብ የምናገኘው። ከአብ ዘንድ ጠበቃ አለን ተብሎ የተተረጎመውን ቃል ነው አሁንም በዮሐንስ ወንጌል 14:16 ላይ ተጠቅመው የምንመለከተው። ጠበቃ አጽናኝ ተብሎ የተተረጎመው ጠበቃ የሚለውን original ቃል ነው። ጳራቅሊጦስ የሚለውን ቃል ነው። ከአብ ዘንድ ጠበቃ አለን እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው በሚል ሀሳብ ነው በአንደኛው ዮሐንስ ምዕራፍ 2 ቁጥር 1 ላይ የምንመለከተው። ስለዚህ በዚህ ሀሳብ ዙሪያ አይደለም ዛሬ መነጋገር የምፈልገው፣ በጠበቃነቱ ሳይሆን በአጽናኝነቱ አቅጣጫ ነው ዛሬ መናገር የምፈልገው። መጽናናት የሚለው ቃል በብሉይ ኪዳን ከ108 ጊዜ በላይ ተጠቅሷል። ግን ይሄ ቃል ሲጠቀስ፣ መጽናናት የሚለው ቃል ሲጠቀስ ከማረፍ ጋር፣ እፎይ ከማለት ጋር ተያይዞ ነው የተጠቀሰው።
ለምሳሌ በመጽሐፍ ቅዱሳችን በዘፍጥረት ምዕራፍ 5 ቁጥር 29 ላይ የእግዚአብሔር ቃል እንደዚህ ይላል። ዘፍጥረት ምዕራፍ 5 ቁጥር 29 ላይ መጽሐፍ ቅዱስ የያዝን ሰዎች እያንዳንዱ ቃል እየተከታተልን እናነባለን። ስሙንም እግዚአብሔር በረገማት ምድር ከተግባራችንና ከእጅ ስራችን ይህ ያሳርፈናል ሲል ኖህ ብሎ ጠራው ይላል። ላሜህ የሚባለው ከማቱሳላ የሚወለደው ሰው ወንድ ልጅ ሲወልድ ወዲያውኑ ለልጁ የሰጠው ስም ምንድን ነው? ኖህ የሚል ስም ነው የሰጠው። እንዴት ሲል ከተግባራችንና ከእጅ ስራችን ይህ ያሳርፈናል ሲል ኖህ ብሎ ጠራው ነው የሚለው። ያሳርፈናል ተብሎ የተጠቀሰው ቃል ያጽናናናል ከሚለው original ቃል የተተረጎመ ነው። በእንግሊዝኛው King James comfort ይለዋል። በዕብራይስጥ ናውካሃም ይለዋል። ቀጥተኛ ትርጉሙ ናውካሃም ማለት ይሄ ያሳርፈናል ተብሎ የተባለው የተጠቀሰው ቃል በረጅሙ በኃይል መተንፈስ እፎይ ማለት ነው ይላል የትርጉሙ ቃል። ቀጥተኛ ትርጉሙ to sigh, to breathe strongly ይለዋል እንግሊዝኛው ይህን ቃል ሲተረጉሙ። ስለዚህ ማረፍ ማለት መጽናናት ማለት በረጅሙ መተንፈስ ተብሎ ነው የሚታወቀው። በብሉይ ኪዳን ይሄን አተረጓጎም ነው ያለው። ኖህ ማለትም ትርጉሙ እረፍት ማለት ነው፣ እፎይ ማለት ነው። በረጅሙ መተንፈስ ማለት ኡፍ እንደማለት ነው። እረፍት ሲሰማው ሸክም ከላዩ ላይ ሲወርድ ሰው የሚሰማው አይነት ስሜት ያተነፋፈስ አይነት እንደሆነ እናያለን። ስለዚህ መጽናናት የሚለው ቃል ከማረፍ ጋር የተያያዘ ቃል፣ ከእረፍት ጋር የተያያዘ ቃል እንደሆነ እናያለን። ስለዚህ መንፈስ ቅዱስ አጽናኙ እውነት ነው። እውነተኛ መንፈስ የእግዚአብሔር መንፈስ አጽናኙ መንፈስ እርሱ ብቻ ነው በረጅም የሚያስተነፍሰን፣ እፎይ የሚያሰኘን፣ ከተግባራችንና ከእጃችን ስራ የሚያሳርፈን እርሱ ነው። ክብር ለእግዚአብሔር ይሁን። ስለዚህ አጽናኙ የሚለው ቃል በግሪኩ የሚለውን ጰራቅሊጦስ የሚለውን ሀሳብ ይዘን ሳይሆን ጠበቃ የሚለውን ነው እሱ የሚያስረዳው። ጠበቃ የሚለው ቃል ከአጽናኝ ከሚለው ቃል የተለየ ነው። እንዴት ጠበቃ ብሎ እንዴት አጽናኝ ብሎ እንደተረጎሙት አይገባኝም። ነገር ግን advocate ነው የሚለው። Original የሆነው የግሪኩ ቃል የሚናገረው ጰራቅሊጦስ የሚለውን ነው። ጰራቅሊጦስ ወይም ጠበቃ to go in between የሚል ትርጉም ነው ያለው። በሁለት ነገሮች መካከል የሚገባ፣ ስለሆነ ሰው ጉዳይ በፍርድ ቤት ለሌላ ሰው የሚሟገት ማለት ነው ጠበቃ ማለት። Advocate ከ prosecutor ይለያል። Advocate ጠበቃ ነው፣ prosecutor አቃቤ ሕግ ነው። ጠበቃ ስለ ሰው ሆኖ የሚሟገት፣ ክርክሩን ሙግቱን የሚያቀርብ ስለ ሰውየው ሆኖ ነው። Prosecutor ግን አቃቤ ሕግ ግን ስለ ሕጉ ሆኖ ነው። ጠበቃ defense attorney ተብሎ በዚህ ሀገር እንደሚታወቀው ማለት ነው። ስለዚህ prosecutor ስለ ሕጉ ነው የሚቆመው፣ አቃቤ ሕግ ነው prosecutor። ጠበቃ ግን አቃቤ ሰው ነው። ስለ ሰውየው ሆኖ የሚከራከር የሚሟገት ነው። መንፈስ ቅዱስ በእኛ ፈንታ ሆኖ ለእኛ የሚከራከር፣ ለእኛ የሚሟገት፣ ለእኛ የሚማልድ መንፈስ እንደሆነ የሚያመለክት ሀሳብ ነው። በዚህም ነው እረፍትን የሚሰጠን እፎይ የሚያሰኘን መንፈስ ነው ያልኩት። ስለዚህ ስለ መንፈስ ቅዱስ ጠበቃነት አይደለም አሁን ዛሬ የምናገር፣ ስለ መንፈስ ቅዱስ አጽናኝነት በዛ ላይ ነው ትኩረት አድርጌ መነሳት የሚፈልገው። ለመነሻ የሚሆነን የመጽሐፍ ቅዱስ ክፍል ሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ ባለው ሀሳብ ቅድም ያነበብኩት ነው። በይሁዳም ሁሉና በገሊላም በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር የሚለውን ሀሳብ በመንፈስ ቅዱስ መጽናናት ይላል። በጣም የሚያስገርም ነው። በጥንት የነበረችው ቤተ ክርስቲያን እየበዙ የሚሄዱ ናቸው። ቁጥራቸው የሚበዛ የሚጨምር multiplied የሚሆን ነው። ለዚህ ምክንያት የሆናቸው ለዚህ ለመብዛታቸው ትልቅ ሚና የተጫወቱትን ነጥቦች በዚህ ክፍል ላይ እግዚአብሔር ቃል ይናገራል። በግልጽ በቃሉ ላይ እንደተቀመጠው በሰላም ኖሩ የሚል ቃል እናገኛለን። ታነጹ የሚል ቃል እናገኛለን። በእግዚአብሔር ፍርሃት ይመላለሱ ነበር የሚል ቃል እናገኛለን። በመንፈስ ቅዱስ መጽናናት ይሄዱ ነበር የሚል እናገኛለን። እነዚህ በሰላም መኖራቸው፣ መታነጻቸው፣ edified መሆናቸው፣ በእግዚአብሔር ፍርሃት መኖራቸው፣ በመንፈስ ቅዱስም መጽናናት ይሄዱ ነበር ይላል። ከዚህ የተነሳ በዚህ ምክንያት ይበዙ ነበር ነው የሚለው። ስለዚህ ለመብዛታቸው ትልቅ ሚና የተጫወተው ነገር ነው። ከነዚህ ለመብዛታቸው ትልቅ ሚና ከተጫወተው ነገር መካከል በሰላም መኖራቸው፣ restful መሆናቸው፣ ማረፋቸው ነው። በኢየሩሳሌም ያለችው ቤተክርስቲያን ለማረፏ በዚያን ጊዜ በነበረው ሁኔታ ለማረፏ ሁለት ምክንያቶች እንዳሉ ነው የሚነገረው። አንደኛው ምክንያት እንደዚህ ለማረፋቸው ትልቅ ሚና የተጫወተው ከውጭ የሆነው ጉዳይ ነው። ውጫዊ የሆነው ጉዳይ ውጫዊ የሚኖሩበት secular ኡ ዓለም የአይሁዱ ህብረተሰብ አይረብሻቸውም ነበር፣ አያውካቸውም ነበር፣ አያሳድዳቸውም ነበር። ለዚህ ምክንያት የሆነው ምንድን ነው? በታሪክ ውስጥ አንድ ወቅት የታሪክ ጸሐፊዎች እንደሚናገሩት ካሊጉላ የሚባል የሮም ገዢ የራሱን ምስል በአይሁዶች ቤተ መቅደስ ውስጥ ተተክሎ እንዲመለክ ትእዛዝ አውጥቶ ነበር። እና ይሄ ካሊጉላ የሚባል የሮም emperor የራሱን ምስል በአይሁዶች ቤተ መቅደስ ውስጥ ተቀርጾ እንዲተከል እና ህዝቡን እንዲያመልከው የሚያስገድድ ትእዛዝ አውጥቶ ስለነበር አይሁዶቹ በራሳቸው የቤት ስራ ምክንያት ክርስቲያኖችን ለማሳደድ ስላልቻሉ የተገኘ ሰላም ነው። ክብር ለእግዚአብሔር ይሁን። እናም ቤተ ክርስቲያን ከስደት በዚያን ጊዜ ከጥቃት አርፋ ነበር ማለት ነው። እንግዲህ እግዚአብሔር ስራው እንዲሰራ ከፈለገ ለቤተ ክርስቲያን የወንጌል ስራ እንቅፋት በሆኑት ላይ የየራሳቸውን የቤት ስራ በመስጠት የእግዚአብሔር ስራ እንዲቀጥል የሚያደርግበትም አጋጣሚ እንዳለ ከዚህ ቃል ውስጥ እንመለከታለን። ይሄ ለማረፋቸው ምክንያት የሆነው፣ ላለመሰደዳቸው ምክንያት የሆነው አይሁዶቹ አሳዳጆቻቸው በሌላ የቤት ስራ ስለተያዙ ነው። የራሳቸው ጉዳይ ስለያዛቸው፣ የራሳቸው አጀንዳ ስለያዛቸው ከዚህ የተነሳ ነው rest የሆነው፣ እረፍት የሆነው፣ በዛች ቤተክርስቲያን ላይ ሰላም ሊሆን የቻለው። እኔ ለመብዛት እንግዲህ እግዚአብሔርን ስራ ለመስራት ሰላም በጣም important የሆነ ነገር እንደሆነ እናስተውላለን። ሁለተኛው ምክንያት ግን ከውስጥ የሆነው ሰላም ነው። በመካከላቸው መያያዝ ነበረ ማለት ነው። በመካከላቸው አንድነት ነበር፣ በመካከላቸው ፍቅር ነበር፣ መያያዝ ነበር እና በዚህ ምክንያት ነው በዛች ቤተክርስቲያን እንደዚህ አይነት እድገትና ለውጥ መታየት የቻለው። ወንድሞችና እህቶች፣ ሰላም በሌለበት መጽናናት የለም። ሰላም በሌለበት መጽናናት የለም። ሰላም በሌለበት መታነጽ የለም። መታነጽ በሌለበት የእግዚአብሔር ፍርሃት የለም። የእግዚአብሔር ፍርሃት በሌለበት ህብረት ውስጥ በመንፈስ ቅዱስ የሆነ መጽናናት የለም። የመንፈስ ቅዱስ መጽናናት በሌለበት ቤተክርስቲያን ውስጥ መብዛት አይኖርም ማለት ነው። በጣም የተያያዙ ናቸው። ሰላም ከሌለ መጽናናት የሚባል ነገር አይኖርም። ሰላም ከሌለ መታነጽ የሚባል ነገር አይኖርም። ሰላም ከሌለ የእግዚአብሔር ፍርሃት ወይም መታነጽ ከሌለ የእግዚአብሔር ፍርሃት በቤተ ክርስቲያን ውስጥ ሊኖር አይችልም። የእግዚአብሔር ፍርሃት በሌለበት ህብረት ውስጥ በመንፈስ ቅዱስ የሆነው መጽናናት የለም። ሰላም፣ መታነጽ፣ መተናነጽ፣ የእግዚአብሔር ፍርሃት በጣም ወሳኝነት አላቸው። በመንፈስ ቅዱስ የሆነው መጽናናት ያስከትላሉ። ስለዚህ በእግዚአብሔር ቃል ውስጥ ሰላምና መታነጽ የተያያዙ ናቸው፣ ሊለያዩ የማይችሉ። እነዚህ በዚህ ስፍራ ላይ የምናገኛቸው በሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ የምናገኛቸውን point ኦች ለቤተ ክርስቲያን መብዛት፣ ለቤተ ክርስቲያን እድገት ከፍተኛ ሚና የተጫወቱ እንደሆነ እናስተውላለን። ስለዚህ ሰላምና መታነጽ፣ ሰላም በሌለበት መተናነጽ የለም፣ edification የለም፣ በቃል መገንባት የለም። መታነጽ ማለት መገንባት፣ መሰራት ማለት ነው። ይሄ ሊኖር አይችልም። መጽሐፍ ቅዱሳችን በሮሜ ምዕራፍ 14 ቁጥር 19 ላይ እንግዲያስ ሰላም የሚቆምበትን እርስ በርሳችንም የምንታነጽበትን እንከተል ይላል። ሰላም የሚቆምበትን እርስ በርሳችንም የምንታነጽበትን እንከተል ይላል። የተያያዙ ነገሮች መሆናቸውን የሚያመለክት ቃል ነው። ስለዚህ መጽናናት ያስፈልግ ነበር። በመንፈስ ቅዱስ የሆነ መጽናናት በጣም አስፈላጊ ነው ለቤተ ክርስቲያን እድገት፣ በዚህ ምድር ላይ ላለን ቆይታ፣ እግዚአብሔርን በሕይወታችን የሰጠን ተልእኮ ፈጽመን ለመሄድና ለማለፍ እንድንችል የግድ መጽናናት ያስፈልግናል። መጽናናት ማለት ምንድን ነው? መጽናናት ማለት ትርጉሙ ምንድን ነው? የሚሰጠን ትርጉም ነው። መጽናናት ስንል፣ አንድ ሰው ተጽናና ስንል ምን ለማለት ፈልገን ነው? በእንግሊዝኛ comfort የሚል ነው። Consolation፣ comfort የሚል ትርጉሞች ነው የሚኖሩት። ይሄ መጽናናት የሚለው ቃል ይሄ ማለት ምንድን ነው?
መበርታት ማለት ነው። መጠንከር ማለት ነው። ሐዘንን ወይም መታወክን፣ መረበሽን መቋቋም ወይም ማለዘብ፣ ease ማድረግ፣ ማቅለል ማለት ነው። ሰው ከሚሰማው ስሜት፣ በጊዜው ከገጠመው ጭንቀት ነፃ የሚሆንበት መንገድ ነው። ማለት ልክ ነፃ ሲሆን ከሚሰማን ጭንቀት፣ ከሚሰማን ሐዘን፣ ከተቆጣጠር stressed ከሆንበት ጉዳይ ease የሚያደርግልን ነገር ሲመጣ መጽናናት ይባላል። ተስፋ ማግኘትን ያመለክታል መጽናናት። ተስፋ በሌለበት መጽናናት የሚባል ነገር ፈጽሞ ሊኖር የማይችል ጉዳይ ነው። ከነበርንበት ሐዘንና ጭንቀት፣ ውጥረት መውጣትን ነው የሚያሳየው መጽናናት የሚለው። ስለዚህ ስለ መጽናናት ስናወራ መጽናናት reciprocal ነው። ምን ማለት ነው? ተቀባይ ያለው ሰጪ ያለው መጽናናት ዝም ብሎ የሚመጣ ጉዳይ አለ፣ ሰጪ ያለው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል መልእክት በተራራው ስብከት ላይ ሲናገር የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ይላል። መጽናናትን ያገኛሉና የሚለው ሐሳብ የሚያሳየው ተቀባይ እንዳለ ሰጪም እንዳለ reciprocal እንደሆነ የምናይበት ሁኔታ ነው። ስለዚህ መጽናናት ለምን አስፈለገ? ወንድሞችና እህቶች፣ ለምንድን ነው ይህን ያህል ትልቅ ስፍራ ተሰጥቶት ከ108 ጊዜ በላይ በመጽሐፍ ቅዱሳችን ውስጥ ተገልጾ የምናገኘው? መጽናናት ለምን አስፈለገ ብለን ጥያቄ ማንሳት የሚገባን ይመስለኛል። ጥቂት ምክንያቶችን ከእግዚአብሔር ቃል እናስተውላለን። አንደኛው ትልቁ ምክንያት መጽናናት ያስፈልገን በወደቀ ዓለም ውስጥ ስለምንኖር ነው። በወደቀ ዓለም ውስጥ ስለምንኖር፣ የወደቀ ሰው ባለበት ዓለም ውስጥ ስለምንኖር፣ የወደቀው ሴጣን ባለበት ግዛት ውስጥ ስላለን ብዙ የሚያሳዝኑ፣ ብዙ የሚያውኩ፣ ብዙ የሚረብሹ፣ በብዙ አቅጣጫ ደስታችንን የሚያጓድሉ ነገሮች ስላሉ መጽናናት ያስፈልገናል። እነዚህ የወደቀው ሰው፣ የወደቀው ዓለም እና የወደቀው ሴጣን ለሐዘናችን ምክንያት የሚሆን፣ ለሐዘናችን፣ ለጭንቀታችን፣ ለመታወካችን፣ ለመረበሻችን፣ ለልብ ስብራታችን፣ ለብዙ ጉዳቶች ምክንያት ስለሚሆኑ መጽናናት የግድ ያስፈልገናል። በወደቀ ዓለም ውስጥ ስለምንኖር፣ ከወደቀው ሰው ጋር ስለምንኖር፣ በወደቀው ሴጣን ተጽዕኖ ምክንያት መጽናናት፣ ሐዘን ይመጣብናል፣ ችግር ይመጣብናል። ደስታችን የሚጓደልባቸው በአንድም በሌላ መንገድ ብዙ ምክንያቶች ስላሉ ነው መጽናናት ያስፈልገው። የወደቀ ዓለም የሚለው ቃል ቀላል ቃል አይደለም። ከየት ነው የወደቀው? ከምንድን ነው የወደቅነው? እንዴት ነው የወደቅነው? መጽሐፍ ቅዱስ ብቻ ነው ይሄን መልስ መስጠት የሚችል። መጽሐፍ ቅዱሳችን የትኛውም በዚህ ዓለም ያለ ነገር ለነዚህ ጥያቄዎች መልስ መስጠት የሚችል ምንም አይነት ዲሲፕሊን በምድር ላይ የለም። መጽሐፍ ቅዱስ ብቻ ነው ስለ መውደቅ የሚናገር፣ ስለ fallen humanity የሚናገር፣ ስለ fallen world የሚናገር፣ ስለ fallen angels የሚናገር መጽሐፍ መጽሐፍ ቅዱስ ብቻ ነው። ስለዚህ ይሄ የወደቀው የሚለው ቃል ከባድ ነው። የሆነ ከከፍታ ከትልቅ position የወደቅንበት ጉዳይ ነው። ዓለም እግዚአብሔር originally እንደፈጠራት ባለችበት ሁኔታ አይደለም ያለችው። ከዛ original ከሆነው የእግዚአብሔር አፈጣጠር ያፈነገጠ፣ የወጣ፣ ከከፍተኛ position የወደቀችበት ሁኔታ ነው ያለው። ስለዚህ በዓለም ሳለን መከራ አለብን። ስለዚህ በዓለም ላይ መኖራችን መከራ እንዲኖር፣ ሰቆቃ፣ ለቅሶ፣ ጩኸት፣ ምሬት እንዲፈጠር ምክንያት ይሆኑናል። ለዚህ ምክንያት የሆነው የወደቀው ዓለም ውስጥ መኖራችን፣ የወደቀው ሰው ባለበት ግዛት ውስጥ መመላለሳችን፣ የወደቀው ሰይጣን በመኖሩ ምክንያት ነው። ምንም እንኳ በጌታ በኢየሱስ ክርስቶስ የመስቀሉ ስራ የዳን ብንሆንም፣ ዳግም የተወለድን ቢሆን፣ ከጨለማ ወደሚደነቅ ብርሃኑ የተጠራን ሰዎች ብንሆንም፣ በዓለም ውስጥ ስለምንኖር ከዚህ ከወደቀው ዓለም ተጽዕኖ ውጭ ልንሆን አንችልም። ከዚህ ከወደቀው ዓለም ተጽዕኖ ውጭ ልንሆን አንችልም። ከዚህ ከወደቀው ሰው ተጽዕኖ ውጭ ልንሆን አንችልም። ከዚህ ከወደቀው ሴጣን ተጽዕኖ ውጭ ልንሆን አንችልም። ስለዚህ ይሄ የወደቀው ዓለም፣ የወደቀው ሰው፣ የወደቀው ሴጣን ለደስታችን እንቅፋት ነው፣ ለሰላማችን እንቅፋት ነው፣ ለሐዘናችን ምክንያት ነው፣ ለልብ ስብራታችን፣ ለመቆዘማችን፣ ለመታወካችን፣ ለመጨነቃችን ትልቅ ሚና የሚጫወት እንደሆነ እናስተውላለን። ይህች ዓለም የምትመራው የምትተዳደረው በወደቀው ሰው ስር ስለሆነች፣ ይህች ዓለም የምትተዳደረው በወደቀው የዚህ ዓለም ገዢ ተብሎ በተጠቀሰው በዲያብሎስ ስር ስለምትገዛ ሰው እንዳይደሰት፣ ደስታችን ሙሉ እንዳይሆን፣ ሰላማችን ፍጹም እንዳይሆን የሚከለክሉ ሁኔታዎች አሉ። ጌታ ኢየሱስ ክርስቶስ ሲነግረን እንደዚህ ነው አለ። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ሲናገር በእኔ ሳላችሁ ሰላም እንዲሆንላችሁ አለ። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ነግሬያችኋለሁ ይላል። ዮሐንስ ምዕራፍ 16 ቁጥር 33 ላይ ክፍሉን ላንብበው። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ነግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። በእኔ ሳላችሁ ሰላም እንዲሆንላችሁ። ለምን እንደዚህ ሆነ? በክርስቶስ ሆነን በእርሱ ሆነን ይሄ ሁሉ ለምን ይደርስብናል እንዳትሉ the very reason በዓለም ስላላችሁ መከራ አለባችሁ፣ መከራ አለባችሁ። በማመናችን ምክንያት መከራ አይነኬ አንሆንም። መከራ የማይነካን መከራ exempt የምንደረግ ሰዎች አይደለንም። ስለዚህ አንዱ ለመጽናናት መጽናናት ያስፈለገበት ምክንያት በወደቀው ዓለም ውስጥ ስለምንኖር ነው። በሁለተኛ ደረጃ ይሄ ብቻ አይደለም። መጽናናት ያስፈለገበት ምክንያት እኛ እንኳን ዳን የምንል ሰዎች ገና ስላልተለወጥን፣ ደቀ መዛሙርት ስላልሆንን፣ እንደ ቃሉና በቃሉ ስለማንኖር ከውስጥም ብዙ የሚያሳዝን ልብን የሚሰብሩ ከጽድቅ መንገድ የሚመልሱን ተግዳሮቶች ያሉብን ሰዎች ነን። ዳን የምንለው ሰዎች እንኳ ለዚህ ለሌሎች መረበሽ፣ ለሌሎች ደስታ መጉደል፣ ለሌሎች ማዘን ምክንያት ትልቅ contribution አለን። ያልተለወጥን ሰዎች፣ carnal የሆኑ ሰዎች፣ ስጋውያን የሆኑ ሰዎች። መጽሐፍ ቅዱሳችን በእግዚአብሔር ቤት ውስጥ ውሾች አሉ ይለናል። ክፉ ሰራተኞች አሉ ይለናል። ሐሰተኛ መገረዝ አለ ይለናል። በልባቸውና በስጋቸው ያልተገረዙ አሉ ይለናል። ፊልጵስዩስ ምዕራፍ 3 ከ1 እስከ 2 ማየት እንችላለን። ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ ይላል። አሉ ማለት ነው። ውሾች አሉ ማለት ነው። ክፉ ሰራተኞች አሉ ማለት በእግዚአብሔር within the God's kingdom፣ በእግዚአብሔር መንግስት ውስጥ በቤተክርስቲያን፣ በዚህ በምድራዊ ቤተክርስቲያን በ local church እንዲህ አይነት ሰዎች አሉ። ስለዚህ እነዚህም ለማዘናችን ትልቅ ሚና፣ ለጭንቀታችን ትልቅ ሚና፣ ለልብ ስብራታችን ትልቅ ሚና ስለሚጫወቱ፣ የእግዚአብሔር ቃል እንዳይሮጥ እንቅፋት የሚሆኑ ሰዎች ስላሉ፣ የእግዚአብሔር ቃል እንዳይከበር የሚያደርጉ ሰዎች ስላሉ፣ የእግዚአብሔርን ቃል የያዙ ሰዎችን የሚዋጉ አመፀኞችና ክፉ ሰዎች በመካከላችን ስላሉ ማዘን፣ የልብ ስብራት፣ ተስፋ መቁረጥ ወዘተርፈ ይገጥሙናል። ይህንም በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እና 2 ላይ የእግዚአብሔር ቃል ይናገራል። ሁለተኛ ተሰሎንቄ ምዕራፍ 3 ላይ ሄደን እንመልከት። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በግልጽ ነገሮችን አስቀምጧል። በዓለም ሳለን መከራ አለብን፣ ችግር አለብን፣ ከውስጥም ከውጭም ችግር አለብን ማለት ነው። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 2 ላይ ሐዋርያ ጳውሎስ እንደዚህ ይላል፣ በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከበር። መሮጡ ብቻ አይደለም የእግዚአብሔር ቃል የሚፈለገው፣ መሄዱ ብቻ አይደለም፣ መሰበኩ መሰራጨቱ ብቻ አይደለም፣ በፍጥነት መንቀሳቀሱ ብቻ አይደለም የሚፈለገው፣ የእግዚአብሔር ቃልም ሊከበር ይገባል። የእግዚአብሔርም ቃል እንዲከበር ይላል። እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉዎች ሰዎች እንድንድን ስለኛ ጸልዩ ይላል። ከአመፀኞችና ከክፉ ሰዎች እንድንድን ስለኛ ጸልዩ ይላል። አመፀኞች ሰዎች አሉ፣ ክፉ ሰዎች አሉ። የእግዚአብሔር ቃል እንዳይሮጥ ፍጥነቱን የሚቀንስ ተግባር የሚፈጽሙ፣ በመንገድ ላይ የሚቆሙ፣ በአገልጋዩ መንገድ ላይ የሚቆሙ፣ አላንቀሳቅስ የሚል ቃሉን ይዞ የሚሮጠው፣ መቼም የእግዚአብሔር ቃል በራሱ አይሮጥም፣ በሰው ነው የሚሮጠው። ለሚያገለግሉ ሰዎች እንቅፋት የሆኑ፣ ቃሉ እንዳይሮጥ፣ ቃሉ እንዳይከበር፣ ቃሉ ቦታ እንዳያገኝ በሰዎች ሕይወት ውስጥ በአንድም በሌላ መንገድ የሚተጉ የሚታገሉ ክፉዎች፣ አመፀኞች ስላሉ ልባችን ሊሰበር ይችላል። ሐዘን ይኖራል። ተስፋ መቁረጥ ይኖራል። በመካከላችን እንደነዚህ አይነት ሰዎች ስለሚኖሩ መጽሐፍ ቅዱሳችን በግልጽ ነው ያስቀመጠው። ስለዚህ የእነዚህ ሁሉ አስተዋጽኦ ለሐዘናችን፣ ለመሰቃየታችን፣ ለጭንቀታችን ምክንያት ይሆኑናል ማለት ነው። በሶስተኛ ደረጃ ይሄ ብቻ አይደለም።
የወደቀው ዓለም ውስጥ መኖራችን የወደቀው ሰዎች ተጽዕኖ ብቻ ሳይሆን ክፉ ሰዎች፣ ክፉ ሰራተኞች፣ ውሾች፣ የሌሎች ተጽዕኖ ብቻ ሳይሆን የኛም የግል ማንነታችን፣ ያልተለወጠው ማንነታችን፣ ያልተሰራው ማንነታችን፣ አሮጌው ሰውነታችን፣ አሮጌው ባህሪያችን፣ አሮጌው ማንነታችን በመስቀሉ ስራ ገና ያልተወገደ ማንነታችን ራሱ ሌላ ተጨማሪ ሚና ይጫወታል። ለዚህ ለማዘን ለመጨነቅ ምክንያት ይሆነናል። ለጠብና ለጦርነት ትልቁ ምክንያታችን መጽሐፍ ቅዱሳችን በግልጽ እንደሚናገረው በያዕቆብ ምዕራፍ 4 ቁጥር 1 ላይ በብልቶቻችን ያሉ ነገሮች እንደሆኑ ያዕቆብ ምዕራፍ 4 ላይ ይሄን ቃል ይናገራል። ክፍሉን ባነበው ደስ ይለኛል። ያዕቆብ ምዕራፍ 4 ላይ ክብር ሁሉ ለእግዚአብሔር ይሁን። ያልኳቸው ያለው ነገር ለዚህ ለጦርነታችን፣ ለጠቡ፣ ለጭንቀቱ፣ ላለመጽናናት ምክንያት የሚሆኑ ብዙ ነገሮች ስላሉ ነው። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ ይላል። ጦርና ጠብ በእናንተ ዘንድ፣ በእኛ ዘንድ ምን አለ? ጦርና ጠብ አለ። ጦርና ጠብ ከወዴት ይመጣሉ አለ። ከየት እንደሆነ ምንጩ ሲናገር ለጠቡ ምክንያት የሆነው ለጦርነቱ ምክንያት የሆነውን የእግዚአብሔር ቃል ሲናገር በብልቶቻችሁ ውስጥ ከሚዋጉ ይላል። ከነዚህ ከምቾቶቻችሁ አይደሉም። እኛ ውስጥ ያለ በግል በማንነታችን ውስጥ ያለ በብልቶቻችን ውስጥ ያለ የሚዋጉ ከምቾቶቻችሁ አይደለምን ይላል። እና እነዚህ ሁሉ ምቾቶቻችንን የሚነካ pleasure ኣችንን የሚነካ ደስታችንን የሚነካ ሲመጣ በጅ ስለማይል ማንነት እኛ ጋር ብድግ የሚል የሚቆጣ አንበሳ ነኝ ዱታ ነኝ የሚል ዘራፍ የሚል ማንነት በእናንተ ዘንድ አለ፣ በብልቶቻችሁ ውስጥ አለ። ምቾቱ ሲነካ ምቾቱ ማስነካት የማይፈልግ ማለት ነው። ለ pleasure ኡ የሚዋጋ፣ ለደስታው የሚዋጋ፣ ለክብሩ የሚዋጋ ማንነት እናንተ ጋር ስላለ ይህም በብልቶቻችሁ ያለው ለጠብና ለጦርነት ትልቅ ሚና ይጫወታል። ከየትም አይመነጭም። እናንተ ውስጥ ያለ ለጠብና ለጦርነት ምክንያት የሆነ ነገር አለ ነው የሚለን የእግዚአብሔር ቃል። ስለዚህ ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ቅዱሳን፣ ሰው ሁሉ ወንድ ሆነ ሴት፣ ያለው የሌለው፣ የተማረ ያልተማረ፣ የሰለጠነ ያልሰለጠነ፣ ተራ ሰው፣ በከፍተኛ የስልጣን ደረጃ ላይ ያለ ሰው፣ ሁላችንም መጽናናት ፈላጊዎች ነን። ሰው በያለበት position ደስታው የሚጓደልበት፣ የሚያዝንበት፣ የሚጎዳበት፣ የሚታወክበት፣ ልቡ የሚሰበርበት ጉዳይ አለ። በየትኛውም ደረጃ ከነዚህ ከሀዘን፣ ከችግር፣ ከመከራ፣ ከሁከት፣ ከተግዳሮት ነፃ የሆነ ሰው የለም። በየትኛውም ደረጃ ያለን ሁላችን ከዚህ ጥቃት ነፃ አይደለንም ማለት ነው። አገልጋዮች ብንሆን፣ ሐዋርያት ብንሆን፣ ነቢያት፣ መጋቢዎች ብንሆን ወዘተርፈ በየትኛውም የአገልግሎት ዘርፍ የእግዚአብሔርን ስራ በአንድም በሌላ መንገድ የምንሰራ ሰዎች ሁል ጊዜ የዚህ ሰለባዎች ነን፣ የዚህ ጥቃት ሰለባዎች ነን ማለት ነው። ስለዚህ መጽናናት የግድ ያስፈልገናል። የሚያጽናና አምላክ ያስፈልገናል። ሌላ ሁለተኛው ምክንያት ለመጽናናት ምክንያት የሆነው ሰው በሐዘኑ ውስጥ በተስፋ መቁረጥ ውስጥ ከቀጠለ ፍጻሜው ስለማያምር አደገኛ ስለሆነ በግልም ሆነ በጋራ እግዚአብሔር የሰጠን ተልእኮ ለመፈጸም እንድንችል መጽናናት የግድ ያስፈልገናል። መጽናናት የግድ ያስፈልገናል። ወደፊት መሄድ ካስፈለገን፣ መንቀሳቀስ ካስፈለገን አለመጽናናት ባለበት በዛ ሁኔታ ውስጥ ከቀጠል ስለማንችል፣ እግዚአብሔርን ተልእኮ መፈጸም ስለማንችል፣ በግልም ሆነ በጋራ እግዚአብሔርን የሰጠንን የህይወት አጀንዳችን fulfill ማድረግ ስለማንችል መጽናናት የግድ ያስፈልገናል። መጽናናት የግድ ያስፈልገናል። ተጽናንተን ሌላ ነገር እንድንሰራ ስለሚፈለግ ማለት ነው። ያልተጽናና ሰው የእግዚአብሔርን ሀሳብ በህይወቱ መፈጸም፣ ማከናወን፣ መሮጥ ስለማይችል፣ ስለዚህ መጽሐፍ ቅዱስ ሕዝቤን አጽናኑ፣ ሕዝቤን አጽናኑ ይላል። ኢሳይያስ ምዕራፍ 40 ቁጥር 1 ላይ ሕዝቡ ሊጽናና ይገባል። የእግዚአብሔር ሕዝብ መጽናናት ፈላጊ ነው። ካልተጽናናን እንደገና ለስራ መነሳት፣ እንደገና መሮጥ፣ እንደገና መንቀሳቀስ፣ ኃይላችንን አድርተን ጉልበታችንን አብርተን ወደፊት ለመራመድ ቀጣዩን የእግዚአብሔርን ስራ ለመስራት ስለማንችል መጽናናት በጣም አስፈላጊ ነው። Significant ነገር ነው። መጽናናት ወሳኝ ነገር ነው። አለመጽናናት ብዙ ጉዳቶችን ስለሚያስከትል፣ ሰው ባለመጽናናት ህይወት ውስጥ ብዙ መክረም ስለማይችል፣ አለመጽናናት የሚመቸው ሰው ስለሌለ፣ በዛ ውስጥ መኖር የሚፈልግ የሚቀጥል ሰብአዊ ፍጥረት ማንም የለም።
ሰው ሁሉ መጽናናት ፈላጊ ነው። ሰው ሁሉ መጽናናት ፈላጊ ነው። በየትኛውም ደረጃ እንደነገርኳችሁ በከፍታ ደረጃ፣ በዝቅተኛ ደረጃ ይኑሩ፣ በየትኛውም የኑሮ ደረጃ እና academics level ውስጥ ይሆኑ መጽናናት የሚያስፈልገን ሰዎች ነን። የእግዚአብሔር ሰዎች መጽናናትን ሲፈልጉ መጽሐፍ ቅዱሳችን የመጽናናት ጥያቄ ባላቸው ሰዎች የተሞላ ነው። መጽናናት ሲፈልጉ እንመለከታለን። መዝሙር 69 ቁጥር 20 ላይ ዳዊት ሲናገር ነፍሴ ስድብንና ሐሳርን ታገሰች ይላል። ነፍሴ ስድብንና ሐሳርን ታገሰች። ይሰደብ ስለነበረ፣ ሐሳር መከራ ስለገጠሙ፣ ስላሰቃዩት እንደዚህ ይላል፣ ታገሰችልና አስተዛዛኝም ተመኘው አላገኘሁም፣ የሚያጽናናኝንም አጣሁ ይላል። አስተዛዛኝም ተመኘው ይላል። ከዛ ሐሳር፣ ከዛ ስድብ፣ ከዛ ስቃይ፣ ከዛ turmoil፣ ከዛ disappointment፣ ከዛ ተስፋ መቁረጥ፣ ከዛ ጭንቀት ውስጥ ለመውጣት ዳዊት አስተዛዛኝም ፈለግኩ ይላል። አስተዛዛኝም ተመኘው ይላል። የሚያጽናናኝንም ፈለግኩ ይላል። የሚገርም ነው። ሰው ሁሉ አስተዛዛኝ ፈላጊ ነው። አጽናኝም ፈላጊ ነው። አስተዛዛኝ አብሮ የሚያዘን፣ ሐዘኑን የሚካፈል፣ የሚጋራ ሰው ነው። አጽናኝ ግን ሐዘንን የሚያስወግድ፣ ከሐዘን የምንወጣበትን ጉልበት፣ ተስፋን የሚሰጥ ማለት ነው። ስለዚህ ዳዊት ሁለቱንም ነው ያጣው። ሁለቱንም፣ የሚያስተዛዝነውንም ሰው አላገኘም። አብሮት ሐዘኑን share የሚያደርገው፣ አብሮት የሚያለቅስ፣ sympathize የሚያደርግ፣ ራሱን ከሱ ጋር relate የሚያደርግ፣ የሚያገናኝ ሰው አላገኘም። አብሮት የሚያለቅስ ሰው ምናልባት ሊያስተዛዝን ይችላል። አብሮን ሊያዝን፣ ስሜታችንን ሊጋራ ይችል ይሆናል። ነገር ግን ለማጽናናት ግን አይችልም። ለማጽናናት አይችልም። ወንድሞችና እህቶች፣ አጽናኝ ያስፈልገናል። መጽናናት ከየትም አይገኝም። መጽናናት ባለቤት አለው፣ አምላክ አለው። መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ ስለዚህ ሲናገር፣ ስለ እግዚአብሔር ሲናገር የርኅራሄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ሃሌሉያ! የርኅራሄ አባት፣ የመጽናናት ሁሉ አምላክ። አያችሁ፣ እግዚአብሔር የርኅራሄ አባት ነው። እግዚአብሔር የመጽናናት ሁሉ አምላክ ነው። መጽናናት አባት አለው። መጽናናት አባት አለው። ርኅራሄ አምላክ አለው። የመጽናናት ሁሉ አባት፣ የርኅራሄ አባት እግዚአብሔር ነው። በምድር መጽናናትን ብናጣ የመጽናናት አባት የሆነ፣ መጽናናትን ሊሰጥ የሚችል፣ ርኅራሄ ሊሰጥ የሚችል አምላክ አለ። የመጽናናት ሁሉ አምላክ የሚለው ቃል የሚያሳየው ብዙ ልንጽናናባቸው የሚገቡ ነገሮች እንዳሉ አመልካች ነው። የመጽናናት ሁሉ ነው የሚለው። የመጽናናት ሁሉ ነው የሚለው። ስለዚህ ሁሉ የሚለው ቃል ብዙ መጽናናቶች፣ ብዙ መከራዎች ስላሉ፣ ብዙ ሀዘኖች ስላሉ ለእያንዳንዱ ሀዘን የሚሆን መጽናናቶች ሁሉ ያለው እግዚአብሔር ብቻ ነው ማለት ነው። የመጽናናት ሁሉ አባት እግዚአብሔር ነው። ክብር ለእግዚአብሔር ይሁን። የመጽናናት ሁሉ አምላክ፣ ይቅርታ። በሌላ አነጋገር ልናዝንባቸው ልንቆዝምባቸው ያሉ ብዙ ነገሮች እንዳሉ አመልካች ነው ይህ ቃል ማለት ነው። በወደቀ ዓለም ውስጥ ከመኖራችን ቅድም ከጠቀስኳቸው ምክንያቶች የተነሳ በዚህ ዓለም ውስጥ ስንመላለስ ልባችን የሚሰበርባቸው ጉዳዮች ያለ ምርጫችን፣ ያለ ፍላጎታችን፣ ያለኛም አስተዋጽኦ በሕይወታችን ሊመጡ ስለሚችሉ፣ የእኛም አስተዋጽኦ ታክሎበት ሊመጡ የሚችሉ ችግሮች ስላሉ የእግዚአብሔር ቃል ሐዘን እንዳይገጥመን ተስፋ አልገባልንም። ሐዘን አይገጥማችሁም፣ እኔን ስትከተሉ ሐዘን አይደርስባችሁ፣ መከራ አይደርስባችሁ አላለም። ነገር ግን በሐዘን ውስጥ እንድንቆይ እንድንከርም ስለማይፈልግ እግዚአብሔር ያጽናናል። በዛ ሐዘን ውስጥ መቆየታችንን ስለማይወድ እኛም አይመችንም፣ እርሱም አይወድልንም። ክብር ለእግዚአብሔር ይሁን። ስለዚህ ነው ለቅሶ ወደ ማታ ይመጣል፣ ጠዋት ግን ደስታ ይሆናል ይላል። ክብር ለእግዚአብሔር ይሁን። በጣም የሚያስደስት ቃል ነው። ለቅሶ ወደ ማታ ይመጣል፣ ጠዋት ግን ደስታ ይሆናል አለ። እኔ አንድ ጊዜ ይህን ጥያቄ ጠይቄያለሁ። ለቅሶ ለምንድን ነው ወደ ማታ የሆነው? ብናለዋውጠው ምን ችግር አለው? ለቅሶ ወደ ቀን ይመጣል፣ ጠዋት ይሆናል። ደስታ ወደ ማታ ነው ለምን አልተባለም ብዬ ጠየቅኩኝ። እግዚአብሔር ቃል ሲናገር ለቅሶ በቤት ውስጥ ነው፣ ሰው ሳያይህ በእልፍኝ ውስጥ ነው፣ ደስታ ግን የአደባባይ ነው አለ።
እግዚአብሔር ሐዘናችን እንዲታይ ሳይሆን የሚፈልገው ደስታችን እንዲታይ ነው የሚፈልገው። ክብር ለእግዚአብሔር ይሁን። ስለዚህ አጭር ጊዜ ነው ማለት ነው። በዛ ሐዘን ውስጥ መቆየት ተፈላጊ አይደለም ማለት ነው። ከዛ ሐዘን፣ ከዛ ለቅሶ፣ ከዛ ቁዘማ፣ ከዛ ስብራት፣ ከዛ ህመም፣ ከዛ ስቃይ እንድንወጣ ይፈልጋል። የምንወጣው ደግሞ በእግዚአብሔር ማጽናናት ብቻ ነው። ስለዚህ ነው መጽሐፍ ቅዱሳችን አቤቱ እንደ መከራችን ብዛት በመጽናናታችን እንደዚያው ነው ይላል። እንደ መከራችን ብዛት መጽናናት ነፍሴን ደስ አሰኛት ይላል። የመከራችንን ያህል የሚሆን ለመከራችን ሁሉ የሚሆን መጽናናት አለው። የመጽናናት ሁሉ አምላክ ማለት ይሄ ነው። ስለዚህ ለየትኛውም ለምናዝንባቸው ነገሮች መጽናናትን ሊሰጥ የሚችል አምላክ ነው። እግዚአብሔር የርኅራሄም አባት ነው። የመጽናናት ሁሉ አምላክ ብቻ ርኅራሄ አባት ነው ማለት ይራራልናል። በሌላ ቋንቋ ምን ማለት ነው? እግዚአብሔር ከኛ ሐዘን ጋር አብሮ sympathize ያደርጋል። የእኛን ሐዘን ይጋራል፣ አብሮን ያዝናል፣ አብሮን ይቆማል። ከጎናችን ሆኖ አብሮን ስሜታችንን ሐዘናችንን ይካፈላል፣ ይራራልናል ይላል። ይሄ ብቻ በቂ ግን አይደለም። እግዚአብሔር አብሮን ሐዘናችንን sympathize የሚያደርግ ከሆነ፣ የሚያስተዛዝነን ብቻ ከሆነ፣ ልክ ዳዊት የተመኘው አይነት የሚያስተዛዝነኝንም ስለሚል የሚያስተዛዝን ብቻ ከሆነ ዋጋ የለውም። እግዚአብሔር የሚያስተዛዝን አምላክ ብቻ ሳይሆን፣ ሐዘናችንን የሚጋራ የሚራራልን አምላክ ብቻ ሳይሆን፣ ከሐዘኑ የምንወጣበትን ጉልበትና አቅም የሚሰጥ አምላክ ነው። የሚያጽናና አምላክ ነው። ሃሌሉያ! እግዚአብሔር የመጽናናት አምላክ ነው። ክብር ለእግዚአብሔር ይሁን። መጽናናት ከሐዘኑ የምንወጣበት ትርጉምና ተስፋ ካልሰጠን መጽናናት አይደለም። በዛ ሐዘንና ጭንቀት የሐዘናችንን ሰዎች ቢጋሩት፣ ቢካፈሉት፣ አብረውን ቢያዝኑ፣ አብረውን ቢተክዙ ለጊዜው relief ይሰማን ይሆናል እንጂ ከሐዘናችን ግን የምንወጣበት ጉልበትና አቅም በዛ በኩል ሊመጣ አይችልም። የሚያስተዛዝኑን ሰዎች ሊኖሩን ይችላሉ። የሚያጽናኑን ሰዎች ግን የሉንም። ምክንያቱም የሚያጽናና የመጽናናት አባት የሆነ የመጽናናት አምላክ የሆነ እግዚአብሔር ብቻ ስለሆነ። እንግዲህ በሕይወት ጉዟችን የሚያስተዛዝንም ሰው ልናጣ እንችላለን፣ የሚያጽናናንም ሰው ልናጣ እንችላለን። አንዳንዶቻችን ደግሞ የሚያስተዛዝነን አግኝተን የሚያጽናናን ግን ላይኖር ይችላል። በዚህ ሁሉ ክፍተት ውስጥ ግን ሊገባ የሚችል አጽናኝ የሆነው መንፈስ ቅዱስ የእግዚአብሔር መንፈስ ብቻ ነው። ክብር ሁሉ ለእግዚአብሔር ይሁን። ወንድሞችና እህቶች፣ አለመጽናናት ከባድ ነው። በረጅም ሐዘን ውስጥ መቆየት መክረም እጅግ ከባድ ነው። መጽናናት ያስፈለገን በዛ ሐዘን ውስጥ እንዳንከርም እንዳንቆይ እግዚአብሔር ስለፈለገ ነው። ሰው ካልተጽናና ከሐዘኑና ከጭንቀቱ ከውጥረቱ ከስትረሱ ካልወጣ በዛ ቀውስ ውስጥ ከቀጠለ ለረጅም ጊዜ ከቆየ የከፋ ነገር በሕይወቱ ውስጥ ሊመጡ ይችላሉ። የከፋ ነገር በሕይወቱ ሊደርስ ይችላል። ስለዚህ ከዛ ቀውስ ከዛ ሐዘን ውስጥ ለማውጣት እግዚአብሔር የመጽናናትን መንፈስ መንፈስ ቅዱስን ሰጥቶናል። አንዳንድ ሰዎች መጽናናት ሲያቅታቸው መጽናናት ውስጥ መቆየት ማንም የሚፈልግ ሰው ስለሌለ መጽናናት ሲያቅታቸው እረፍት ከሚያሳጣ ከዛ ሐዘንና ጥቃት ውስጥ ለመውጣት ባይችሉም እንኳ ለጊዜው ሕሊናቸውን የሚያሳርፍ ወይም የሚያደነዝዝ ነገር ይፈልጋሉ፣ በውስጣቸው ያለውን ጩኸት ዝም ለማሰኘት። አንዳንድ የሚያደርጓቸው ነገሮች አሉ። በመጽሐፍ ቅዱስ ውስጥም የተለያዩ ነገሮች መጽናናት አቅቷቸው ለመጽናናት ቢያዋጣም ባያዋጣም relief ለማግኘት ብለው የሞከሩት ነገር ያላቸው ሰዎች አሉ። ብዙ ሰዎች የተለያዩ ነገሮች ሊሞክሩ ይችላሉ እና ኢዮብ በዚህ ባሳለፈው መከራ ውስጥ መጽናናት አቅቶት ለዚህ መጽናናት ብሎ የሞከረው ነገር አለ። በኢዮብ ምዕራፍ 7 ቁጥር 13 ላይ እንደዚህ ይላል፣ እኔም አልጋዬ ያጽናናኛል፣ መኝታዬም የሐዘን እንጉርጉሮዬን ያቀልልኛል ባልኩ ጊዜ ይላል አንተ በሕልም ታስፈራራኛለህ ይላል። ኢዮብ ካለበት ስቃይ ካለበት መከራ ለመሸሸግ ብሎ አልጋን አማራጭ አድርጎ መኝታን አማራጭ አድርጎ የቀኑን ትኩሳት የቀኑን ሕመምና ስቃይ ለመሸወድ ለማምለጥ ብሎ እንቅልፍን አማራጭ አድርጎ መተኛትን አማራጭ አድርጎ የተጠቀመበት መንገድ አለ። ከዚህ ሐዘን ውስጥ መውጣት ስላልቻለ፣ ከዚህ ከሚሰማው ስሜት ውስጥ መውጣት ስላልቻለ በእንቅልፍ ቀኑን ለማምለጥ፣ ሐዘኑን ለመርሳት አልጋን አማራጭ አድርጎ እንደተጠቀመ እንመለከታለን። እኔም አልጋዬ ያጽናናኛል አልኩ አለ። መኝታዬም የሐዘን እንጉርጉሮዬን ያቀልልኛል ብዬ ባልኩ ጊዜ አንተ በሕልም ታስፈራራኛለህ። አላመለጠም፣ አልተሳካለትም። አልጋ እረፍት አልሰጠውም። በመኝታ ሊሸውደው ሊያመልጠው ቢሞክር እንኳ እንዳልተሳካለት ራሱ ይመሰክራል። ወንድሞችና እህቶች፣ ከ conscious mind ኣችን ለመደበቅ ብንሞክር ከ subconscious mind ኣችን ወይም ከተሰዋሪ ሕሊናችን አእምሯችን መሸሽ ግን አንችልም። ተኝተንም ላናርፍ እንችላለን ማለት ነው። አንዳንድ ሰዎች ደግሞ ብዙ ሙከራዎች ይምላል። ብዙ መብላትና ብዙ አልኮል መጠጣትን አማራጭ አድርገው ይጠቀማሉ። ለመጽናናት ብለው ነው። በቃ የሚረሱበትን፣ ሐዘናቸውን የሚረሱበትን፣ ችግራቸውን የሚረሱበትን፣ ህመማቸውን የሚረሱበትን፣ ድህነታቸውን የሚረሱበትን ነገር ያደርጋሉ። ለዚህ ነው ሰለሞን በምሳሌ 31 ቁጥር 7 ላይ ሲመክር እንደዚህ ይላል፣ ለጥፋት ለቀረበው ሰው ብርቱ መጠጥ ስጡት፣ ነፍሱም ለመረረውም የወይን ጠጅ ይጠጣ፣ ድህነቱንም ይርሳ፣ ጉስቅልናውን ከእንግዲህ ወዲህ አያስብ ይላል። መጠጥን መጠጣት አማራጭ አድርጎ ሲያቀርብ እንመለከታለን። ቢቸግር ነው እንጂ ዘለቄታዊ መፍትሄ አይሰጥም። እንደዛ አይነት ነገር ያደረጉ ሰዎች ከዛ ችግር ነፃ ሲወጡ አንመለከትም። እንደው ለመደንዘዝ፣ ሕሊናቸውን bribe ለማድረግ፣ ለመሸወድ፣ ፋታ ለማግኘት የሚሞክሩት ብዙ ሙከራዎች አሉ ለማለት ነው። ብቻ ሰው በሀዘን ውስጥ መቆየት አይችልም። ሰው በጭንቀት ውስጥ መክረም አይፈልግም። በውጥረት ውስጥ ሆኖ ረጅም ምዕራፍ መጓዝ አይፈልግም። መጽናናትን ይፈልጋል እግዚአብሔር። ስለዚህ በዚህ መሃል መጽናናት በሌለበት ዓለም ውስጥ መጽናናት የሚሰጥ አምላክ በሰማይ አለ። ክብር ሁሉ ለእግዚአብሔር ይሁን። የመጽናናት ምንጮች አሉ። በመጽሐፍ ቅዱሳችን ውስጥ እግዚአብሔር የመጽናናት ምንጭ ነው። ራሱ እግዚአብሔር ቅድም እንዳየነው ሁለተኛ ቆሮንቶስ ምዕራፍ 1 ከ3 እስከ 4 ባለው ክፍል ላይ እግዚአብሔር ራሱ የመጽናናት አምላክ ነው፣ የርኅራኄ አባት የመጽናናት አምላክ ነው ይለናል። ስለዚህ መጽናናት ከእግዚአብሔር ነው የሚገኘው። መንፈስ ቅዱስ የሚያጽናና መንፈስ ነው። በመንፈስ ቅዱስም መጽናናት ይሄዱ ነበር ይላል፣ ይበዙ ነበር ይላል። በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር ይላል። መንፈስ ቅዱስ ያጽናናቸው ነበር ማለት ነው። ሁለተኛ ቆሮንቶስ 7:5 ላይ በሰውም በኩል በወዳጆች በኩል በወንድሞች በኩል መጽናናት እንዳለ የሚያሳይ ቃል እናገኛለን። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ወደ መቄዶንያም በመጣን ጊዜ በሁሉ ነገር መከራን ተቀበልን እንጂ ስጋችን እረፍት አልነበረውም ይላል። ሐዋርያት ናቸው፣ መከራን ይቀበሉ ነበር፣ ስጋቸው እረፍት አልነበረውም እና እረፍት አልነበረውም። በውጪ ጠብ ነበረ፣ በውስጣችንም ፍርሃት ነበረ ይላል። ነገር ግን ይላል ሐዘንተኞችን የሚያጽናና አምላክ በቲቶ መምጣት አጽናናን ይላል። ሃሌሉያ! ሐዘንተኞችን የሚያጽናና አምላክ በቲቶ መምጣት አጽናናን ይላል። ክብር ለእግዚአብሔር። በዛ ሐዘን ውስጥ እንዳይቆዩ የሚፈልግ አምላክ ሰውም ልኮ የመጽናናት አምላክ ለመጽናናት የሚሆኑ ሰዎችን ልኮ ሰዎችን ያጽናናል። ሰዎችን መሳሪያ አድርጎ ሊጠቀም ይችላል። እግዚአብሔር ሰዎችን ይጠቀማል፣ ምክንያት ያደርጋቸዋል። ግን እነዚህ ሰዎች አስቀድመው በእግዚአብሔር የተጽናኑ ሰዎች መሆን አለባቸው። እግዚአብሔር ያላጽናናው ሰው ማጽናናት አልችልም። ያልተጽናና ሰው ሌላውን ሰው ማጽናናት የሚችል አይደለም። ያልተጽናና ሰው comfort ለማድረግ ሲሞክር discomfort ነው የሚያደርጋችሁ። የበለጠ ሐዘን፣ የበለጠ ችግር ውስጥ ከቷችሁ ይሄዳል። መጽናናት አይችልም። መጽናናትን experience ያደረጉ ሰዎች መጽናናት ለሌሎች በተጽናናንበት መጽናናት ሌሎችን ማጽናናት እንደምንችል ነው መጽሐፍ ቅዱስ የሚናገረው። መጀመሪያ ባልተጽናናንበት መጽናናት ግን ሌሎችን ማጽናናት አንችልም። ስለዚህ ለማጽናናት የመጽናናትን መንፈስ experience ያደረጉ፣ የመጽናናትን አምላክ የሚያውቁ፣ ከዚህ ከሚያጽናናው አምላክ ጋር ግንኙነት የነበራቸው በእርሱ የተጽናኑ ሰዎች ለሌሎች መጽናናት ምክንያት ይሆኑናል። ያልተጽናኑ ሰዎች ግን፣ ይህን የመጽናናት መንፈስ የሌላቸው ሰዎች ግን ሌሎችን ሊያጽናኑ አይችሉም። የኢዮብ መካሪዎች ምሳሌ አድርገን ማንሳት እንችላለን።
እነዚህ አጽናኞች አጽናኝ ነን ባዮች ብንላቸው ይሻላል። ወደ ኢዮብ መጥተው ነበር። የኢዮብን መከራ ሰምተው ኢዮብ ምዕራፍ 2 ቁጥር 11 ሄደን ብንመለከት በጣም የሚገርም ቃል እናገኛለን። ኢዮብ ምዕራፍ 2 ቁጥር 11 ላይ እንደዚህ ይላል። ሶስቱም የኢዮብ ወዳጆች ይህን የደረሰበትን ክፉ ነገር ሰምተው ከየአገራቸው መጡ ይላል። በተለያየ ሀገር ነው የነበሩትና ከተለያየ ስማቸውን ሸዋዊ ቢልዳዶስ፣ ቴማናዊ ኤሊፋዝ የሚለው ቦታቸውን ነው። ይሄ ቴማናዊ ሸዋዊ የሚለው የትውልድ ቦታቸውን፣ ቀያቸው፣ መንደራቸውን ነው የሚያሳየውና ከተለያዩ ቦታ ከየሀገራቸው መጥተው ነበር ይላል። እነርሱም ቴማናዊ ኤሊፋዝ፣ ሹሃዊ በልዳዶስ፣ ንዕማታዊው ሰውፋር ነበሩ ይላል። እነርሱም ሊያዝኑለትና ሊያጽናኑት በአንድነት ወደ እርሱ ለመምጣት ተስማሙ ይላል። ሊያዝኑለት ደግሞም ሊያጽናኑት እና ከዚህ ሐዘን የሚወጣበት መፍትሄ አለን ማለት ነው። ሊያዝኑለት ማለት ሊያስተዛዝኑት ማለት ነው። የሚያስተዛዝንም ጥሩ ነው። Share የሚያደርግ፣ sympathize የሚያደርግ፣ ራሱን ከኛ ጋር relate አድርጎ አብሮን ሀዘኑን የሚካፈል የሚጋራ ሰው ማግኘት በጣም ትልቅ ነገር ነው እና ሊያዝኑለትና ሊያጽናኑት ትንሽ አለፍ አሉና ደግሞ ሊያጽናኑትም ከዚህ ሀዘን የሚወጣበትን መንገድ ሊያሳዩ መጡ ይላል። እና ሲጀምሩ ችግር አልነበረም። ሲጀምሩ ምንም ችግር አልነበረም። ለ7 ቀን ያህል አብረው አዘኑ ይላል። እንዳውም ቁጥር 12 ላይ ከሩቅም ሆነ ዓይናቸውን ባነሱ ጊዜ አላወቁትም። በጣም ተጎድቶ ነበር ማለት ነው። ድምፃቸውንም አሰምተው አለቀሱ። እያንዳንዳቸው መጎናጸፊያቸውን ቀደዱ፣ ወደ ላይም ወደ ራሳቸው ላይ ትቢያ ነሰነሱ ይላል። በጣም እነሱም feel አደረጉት። እሱ ያለበትን መከራ feel አደረጉት። 7 ቀንና 7 ሌሊትም ከእርሱ ጋር በምድር ላይ ተቀመጡ። አስተዛዘኑት። ሕመሙ እጅግ እንደበዛ አይተዋልና ከእነርሱ አንድ ቃል የሚናገረው አልነበረም ይላል። በጣም ጥሩ ነበር። ማስተዛዘኑ በጣም ጥሩ ነበር። አሁን ችግር የሚፈጠረው ሊያጽናኑት ሲሞክሩ ነው። ከሰባተኛ ቀን በኋላ ግን አንደበታቸውን ከፍተው ለማጽናናት ሲሞክሩ ሐዘኑን እያባሱበት፣ እያደከሙት፣ ከሐዘኑ እንዳይወጣ የሚያደርግ የሚያዳክም ነገር እየተናገሩ መጡ እና ኢዮብ ስለነዚህ አጽናኞች ሲናገር በኢዮብ ምዕራፍ 16 ቁጥር 2 ላይ እንደዚህ ይላል፣ እናንተ ሁላችሁ የምታደክሙ አጽናኞች ናችሁ አላቸው። የምታደክሙ አጽናኞች ናችሁ ይላል። እንግሊዝኛው miserable comforters ይላል። Miserable የሆነ comforters ናቸው፣ comforters ናቸው። እግዚአብሔር ይመስገን። ስለዚህ ሰው ያልተጽናና ሰው ማጽናናት እንደማይችል የእግዚአብሔር ቃል ያሳየናል። ባልተጽናናበት መጽናናት የመጽናናት መንፈስ experience ያላደረገ ሰው ሌላውን ሊያጽናና አይችል። የባሰኑ ደግሞ እንዳውም discomfort ሊያደርግ እንደሚችል ከእግዚአብሔር ቃል እናስተውላለን። እናንተ የምታደክሙ አጽናኞች ናችሁ አለ እና የበለጠ ከሀዘኑ እንዳይወጣ እንቅፋት ሆኑበት ማለት ነው። ስለዚህ ፈጽሞ ወደ አለማዘን፣ አለመጨነቅ፣ ተስፋ ወደ አለመቁረጥ አንመጣም። ነገር ግን ረጅም ጊዜ በዛ ሀዘን ውስጥ መቆየት የለብንም። አለመጽናናት ማለት በረጅም ሀዘን ውስጥ መቆየት ማለት ነው። የእግዚአብሔር ቃል ለጊዜውም ቢሆን አዝናችኋል ይላል። ለጊዜውም ቢሆን ማዘን አለ ማለት ነው። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 10፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 ከ7 ማየት ትችላላችሁ። በልዩ ልዩ ፈተናዎች ለጥቂት ጊዜ ማዘን ሊኖር ይችላል። በምድር ቆይታችን እግዚአብሔር የሰጠንን ሕይወት ተልእኮ ፈጽሞ ለማለፍ እንድንችል የርኅራኄ አባት የመጽናናት ሁሉ አምላክ የሚያጽናናው መንፈሱን ሰጥቶናል። ይህ መጽናናት ከሌለን ከሚያጽናናው መንፈስ ጋር ያለን ግንኙነት ችግር ውስጥ ስላለ ሊሆን ይችላል። አንድ ችግር እንዳለ አመልካች ነው። በሀዘን ውስጥ የምንከርም ከሆነ፣ በሀዘን ውስጥ በመቆዘም ውስጥ ረጅም ጊዜ የምናጠፋ ሰዎች፣ ምናልባት ዛሬ በረጅም ሀዘን ውስጥ የቆያችሁ፣ በረጅም አለመጽናናት ውስጥ የቆያችሁ ሰዎች ካላችሁ አንድ የምስራች ልነግራችሁ እችላለሁ። በሀዘናችን ውስጥ እንድንቆይ እንድንቀጥል የማይፈልግ የሚያጽናና አምላክ አለ። በስፍራ በጊዜና በሁኔታ የማይወሰን፣ መንገድ ያለው፣ ለመንገዱ ፍለጋ የለው፣ ቤት ትመጣለህ ተብሎ የማይታሰብ፣ ቲቶን እንደላከና ሐዋርያትን እንዳጽናና ለእኛም እግዚአብሔር ቢያስፈልግ ለመጽናናት ምክንያት የሚሆነውን መልእክተኛውን ሊልክልን ይችላል። ዛሬ ምናልባት ይህ መልእክት እየተናገራችሁ ያለው የመጽናናት መንፈስ ያገኛችኋል በጌታ በኢየሱስ ክርስቶስ ስም። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ በሐዘን ውስጥ እንድንከርም፣ በሐዘን ውስጥ እንድንቆይ፣ በመቆዘም ውስጥ እንድንዘልቅ እግዚአብሔር አይፈልግም። የምናመልከው አምላክ የመጽናናት ሁሉ አምላክ ነውና ከእርሱ ጋር መሆናችንን እንዴት እናውቃለን የሚል ሀሳብ ይዘን ነው የተነሳ ነው። ከእርሱ ጋር መሆናችንን ከምናውቅባቸው አንዱ መንገድ በመንፈስ ቅዱስ በሆነው መጽናናት ነው። ክብር ሁሉ ለእግዚአብሔር። በመንፈስ ቅዱስ የሆነው መጽናናት ዛሬ በቤተ ክርስቲያን ውስጥ እግዚአብሔር ከቤተ ክርስቲያን ጋር መሆኑ፣ እኛም ከእግዚአብሔር ጋር መሆናችን ከምንለይበት ትልቅ መሳሪያ መካከል አንዱ በመንፈስ ቅዱስ የሆነ መጽናናት ሲኖር ብቻ ነው። ይሄ መጽናናት በሌለበት መታነጽ መተናነጽ አይኖርም። Edification አይኖርም። መሰራት አይኖርም። ማደግ አይኖርም። የእግዚአብሔር ፍርሃት አይኖርም። ቤተ ክርስቲያን አታድግም። ቤተ ክርስቲያን አትለወጥም። ስለዚህ በመንፈስ ቅዱስ የሆነው መጽናናት ቀጣዩን የእግዚአብሔር ስራ ለመስራት፣ ወደፊት ለመራመድ ካስተገዘን፣ ካስቆመን፣ ለጊዜውም ቢሆን እንቅስቃሴያችን ከገደበው ውስጥ ወጥተን፣ አፈትልከን፣ ወጥመድ ተሰብሮ እግዚአብሔርን ፈቃድና ሀሳብ ለማገልገል የምንችልበት እንቅስቃሴ፣ በኋላ ያለውን እየረሳን በፊታችን ያለውን ለመያዝ እንድንሮጥ የሚያደርግ፣ በደረስንበት ቦታ እንድንመላለስ ካደረገን ነገር ወጥተው ወደፊት ለመዘርጋት እንድንችል የሚያደርግ የመጽናናት መንፈስ ለሁላችንም ያስፈልገናል። እግዚአብሔር የመጽናናት አባት፣ የመጽናናት ሁሉ አምላክ መጽናናትን ይስጣችሁ። በያላችሁበት በናዝሬቱ በጌታ በኢየሱስ ክርስቶስ ስም መጽናናት ይሆንላችሁ። ሻሎም። እግዚአብሔር ከእናንተ ጋር ይሁን። ጌታ ይባርካችሁ።